እኔ ክርስትና ለእኔ መከራ ከሆነ እኔ ለምንድን ነው ማተቡን የምሸከም? ከዛሬ ጀምሮ
እንደዚህ አይነቱን ድፍረት በአንድ ላይ ነው ልናወግዘው የሚገባው።
ለሃማ ስለኔ እመቤቴ።
ኧረ ተው በሕግ አምላክ ምን እንደ እኔ ሊወግሩኝ ነበር ባህር ዳር መናኸሪያ አንድ ቀን። ኧረ ውሸት ነው ሊገለኝ እኔ እንዲሁ በእውነት በገልጋይ ነው ያተረፍኩት።
አባ ገብረ ኪዳን በጣም ነው ያፈርኩት። ምክንያቱም ከሳቸው ይሄ አይጠበቅም።
ነኪር ነገሮ በእንቲአኪ ሀገረ እግዚአብሔር ሰላም ለኪ ሰላማዊ ሰላም ለኪ ማርያም ውድስት።
ሰላም ሰላም ሰላም! የተወደዳችሁና የተከበራችሁ ውድ የልቦና ቤተሰቦች እንደምን ሰነበታችሁ? እንደምን ቆያችሁ? እኔ ቸሩ መድኃኔዓለም የተመሰገነ ይሁን እጅጉን በጣም ደህና ነኝ። ውድ ቤተሰቦቼ በዛሬውም ፕሮግራማችን እንደተለመደው እናንተው ከምትልኩልኝ ቪዲዮዎችና እንዲሁም ከወቅታዊ ነገር ጋር መጥቻለሁኝ። በጣም ነው የምትማሩበት የዛሬውን ቪዲዮ። በዚህ ቪዲዮ ደግሞ ከዚህ ቀደም ስናደርገው እንደነበረው የካርድ ሽልማት ይኖራል ማለት ነው። ለሶስት ሰዎች የመቶ የመቶ ብር ካርድ እንሞላለን ማለት ነው። ካርዱን የሚያገኘው ሰውዬ ቪዲዮን ሳያቆራረጥ የሚመለከት ነው ማለት ነው። የሆነ ቦታ ላይ ካርዷን በራ አድርጌ ያጠፋታለሁ። የዛን ሰዓት pause አድርጋችሁ መሙላት ትችላላችሁ ማለት ነው። ለሶስት ሰዎች ነው። ስለዚህ አሁን ወደ ፕሮግራማችን ንግባ። እንደተለመደው ደግሞ like like ማድረግ አይረሳም። ካርዱን ደግሞ የምታገኙት ሰዎች እባካችሁ ካርዱን አግኝቼዋለሁ በሉ፣ ሰው እንዳይለፋ ቶሎ እኔ ሞልቼዋለሁ በሉ፣ ሶስት ሰዎች ማለት ነው። አዲስ የሆናችሁ ለዚህ ዩቲዩብ የአብስራ ማቴዎስ ነኝ። Subscribe በማድረግ ቤተሰብ ሁኑ። አሁን ወደ ፕሮግራማችን።
እንደዚህ በነገረ ክርስቶስ ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ በመለኮቱ አምላክ ሲባል በስጋው ፍጡር ይባላል ወይ? ቤተክርስቲያን ስለ ተዋህዶ ያላት አስተምህሮ በዚህ ዙሪያ እባክዎን የሚል ነው። እንግዲህ ጥያቄና መልስ ስለሆነ ወደ ዝርዝር ከገባ ብዙ ያቆየናል እና በጥያቄና መልስ መልኩ ስለሆነ አጠር አጠር አድርገን ነው የምናየው። በነገረ ሃይማኖት ላይ የሚውሉ ጥቅም ላይ የሚውሉ አገላለጾችን በጣም መጠንቀቅ አለብን። ዝም ብሎ ቃላት ፈጥሮ እንዲህ ይባላል አይባልም ቃላት ፈለጣ አይደለም። ጥንቃቄ ያስፈልጋል። ነገረ እግዚአብሔር ከቃላት በላይ ነው፣ ከሀሳብ በላይ ነው። ስለዚህ የሆነ ቃል ልንጠቀም እንችላለን፣ ሁሉም ጊዜ በጥንቃቄና በአግባቡ። ክርስቶስ ማለት መለኮትና ትስብእት በተዋህዶ ማለት ነው። ቃል ስጋ ኮነ ማለት ነው። ቃል ደግሞ እግዚአብሔር ማለት ነው። ስለዚህ ክርስቶስ ማለት ሰው የሆነ አምላክ ማለት ነው። አምላክ የሆነ ሰው አይደለም፣ ሰው የሆነ አምላክ ነው። አምላክ ነው፣ ሰው ሆነ በተዋህዶ። ስለዚህ ቃል ቀዳማዊ ነው፣ አምላክ ነው፣ ዘላለማዊ ነው። የተዋህዶ የኛ ባህሪ ደግሞ ስጋ ማለት ነው። ስጋ ፍጡር ነው፣ ደሃራዊ ነው፣ ሞት የሚስማማው ነው፣ ደካማ ነው። ግን የእኛም ባህሪ ክርስቶስ ከተዋህዶ በኋላ ሁለት ነገሮችን ለይቶ መረዳት ይገባል። እዚህ ላይ የእኛም ባህሪ ትስብእትን ሲዋሃደው አንደኛ አልለወጠውም፣ አላጠፋውም። ስለዚህ የስጋ ጥንተ ምንነቱን ማለትም ፍጡርነቱን፣ ዳህራዊነቱን፣ ሞት የሚስማማው ደካማ መሆኑን ሳያጠፋ ሳይለውጥ ነው። ጥንተ ምንነቱን አልለወጠው። ሁለተኛ ግን የራሱ አካል የራሱ ባህሪ ስላደረገው ያ የእሱ አካል የእሱ ባህሪ ስጋ ትስብእት የምንለው ማለት ነው። በተዋህዶ የመለኮት አምላክነት፣ የመለኮት ዘላለማዊነት፣ የመለኮት ሕይወት ሰጪነት የስጋም ገንዘብ ሆኗል። Communion of idioms የሚባለው እንቲአሁ ለቃል ኮነ ለስጋ ወእንቲአሁ ለስጋ ኮነ ለቃል የሚለው የስጋ በተዋህዶ የስጋ ገንዘብ ለቃል የቃል ገንዘብ ለስጋ ሆኗል። ስለዚህ መለኮት የተዋህዶ ትስብእቱ ፍጡር ነው፣ አልተለወጠምና ፍጡርነቱን አላጠፋውም። ግን ደግሞ የእሱ አካል ነው፣ የመለኮት አካል ነው። ከዚህ የተነሳ የተዋህዶ ስጋ ሕይወትን ሰጪ ነው። የምንቀበለው ስጋና ደም የክርስቶስ ስጋና ደም ሕይወትን የሚሰጥ የሆነው የሩቅ ብእሲ የፍጡር ስጋ ስላልሆነ ነው። ምክንያቱም መለኮት ተዋህዶታል። መለኮት ባይዋህደው ኖሮ ሕይወትን አይሰጥም ነበረ። ቅዱስ ቄርሎስ እንዳለው ስጋ በልነት ወይም ሰው በልነት cannibalism ነበር የሚሆነው። ስለዚህ ያ ስጋ የክርስቶስ ስጋ ነው እና እነዚህም በሚገባ በተረዳ ሁኔታ መሆን አለበት እንጂ ዝም ብሎ X እና right ይሄ ይባላል አይባልም የሚባል አካሄድ ራሱ በነገር ሃይማኖት በጣም አደገኛ። ምክንያቱም የሚባልበት አግባብ ሊኖር ይችላል፣ የማይባልበት አግባብ ሊኖር ይችላል።
ቅዱስ አትናቴዎስ ዘእስክንድርያ ምን ይላል? የእኛ ተጋድሎ ስለ ቃላት ሳይሆን ስለ እውነት ነው ይላል። ተጋድሏችን ስለ ቃላት አይደለም። እንዲህ ይሄ word ነው አይደለም አይደለም። ከዛ ባሻገር ስላለው ስለ እውነት ነው። ያ እውነት ደግሞ በቃላት ተከናውኖ ላይገለጽ ይችላል። ቃላትን እኛ ነን የምንፈጥራቸው። የሆነ ቃል የሆነ ነገር ለማስተላለፍ እንፈጥረዋለን፣ ግን ሙሉ በሙሉ ላይሸከም ይችላል። ሰዎች የሚሰሩት ድልድይ መሰላል ሁሌ የሚፈለገውን ላይሸከም ይችላል። ለዚህ ነው አንዳንድ ድልድይ የሚሰበረው እንደዚህ እንደዚህ የሚሆን። ስለዚህ እንዲህ ባለ ጥንቃቄ መረዳት በጣም አስፈላጊ ነው። ይሄ እንደው በ2 በ3 ደቂቃ ቲክቶክ እንዲህ ያሉ መሰረታዊ ነገሮችን እንደው አጀንዳ ማድረጉ ራሱ በጣም አስቸጋሪ ነው። በእውነቱ በጣም ተረጋግቶ በበሰለ ባስተዋለ ሁኔታ ሊረዷቸው የሚገቡ ነገሮችን እንዲሁ እንደ ወለዳው እንደ ማጨድ ቅንጭብ ቅንጭብ ያሉ ነገሮች ወደ ስህተት እንዳይወስዱ በጣም መጠንቀቅ አስፈላጊ ነው።
ለመምህራችን በቅድሚያ እናመሰግናለን። ሰሞኑን እንግዲህ በክርስቶስ ፍጡር ይባላል እጅግ በጣም ለእኔ ስለሚከብደኝ ነው እና ሀሳቡም የተነሳው ደግሞ ከኛው ልጆች ከቤተ ክርስቲያናችን ልጆች መሆኑ ደግሞ በጣም ያሳዝናል እና አሁንም ዛሬ የምምለው ብትረጋጉ መልካም ነው። ስላነበባችሁ ምን ስላላችሁ ብዙ መጽሐፍትን ስላገላበጥን ሳይሆን እግዚአብሔርም ሊገልጥልን ይገባልና በትህትና ነገሮችን ለማስኬድ ብንሞክር መልካም ነው። ወደ ቀጣይ ቪዲዮ እንሂድ።
ያን አባት አልሰማችሁ? በረሃ የሚኖር አባት ነው። ሁል ጊዜ ጸሎቱ አሉ አቡነ ዘበሰማያት። ያውም እኮ ዘልቆት አይሄድም። አባታችን ሆይ፣ አባታችን ሆይ፣ አባታችን ሆይ ብቻ ነው የሚለው። ከብዙ ዘመን በኋላ እግዚአብሔር መልአኩን ላከና አሉ ኧረ ስምህ ይቀደስ በለኝ ብሎ ላከበታሉ። እሱ ምን ላይ post ተደርጓል? አቡነ ዘበሰማያት ላይ ቆሟል። ምን ላይ ቆማችኋል እናንተ? ወሬ ላይ፣ ምንም የማትፈጥሩትና የማትለውጡት ፖለቲካ ላይ፣ ምንም እዚህ ፈቅ የማታደርጉት የዓለም ኢኮኖሚና ርዕዮት ላይ በአንድ ነገር ፈቅ ማድረግ ትችላላችሁ። በአንዲት አቡነ ዘበሰማያት ብቻ። እሱን ትተነዋል። እዩት፣ ይህ አባት ኧረ ስምህ ይቀደስ በለኝ ብሎ መልአኩን ሲልክለት ምን እንዳለ ታውቃላችሁ? ገና አቡነ ዘበሰማያት የሚለው ራሱ ይሄ ገና መግቢያው ራሱ መች ገና ጠገብኩት፣ መች ጠግቤው ነው ስምህ ይቀደስ የምለው። እየሰማችሁ ነው። አባትነትህን አስቤ ልጅነቴን ተዘክሬ መኖር ራሱ ጣፍጦኝ አቡነ ዘበሰማያት ላይ ቆሜያለሁ አለላችሁ። ምን ላይ ቆማችኋል ኦርቶዶክሳውያን እናንተ? ጀምራችሁ ትታችሁታል። በየመሃሉ እንደ ሀገራችን ኔትወርክ አቆራርጣችሁታል። እንደው ከፍ ያለው ሱባኤ ሲመጣ ብቻ እንደው ሰው ስለገባ ጥልቅ ብላችኋል ወይስ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ እንደተባላችሁ ጽኑ የሆነ የጸሎት ሕይወት በአቡነ ዘበሰማያት ብቻ ጀምራችኋል? ኦርቶዶክሳውያን የኛ አጀማመር እኮ ትንሽ ከበድ ይላል። አንዳንዶቻችን ገና ቤተ ክርስቲያን ወንጌል እንደሰማን ገና እግዚአብሔር ቤት መምጣት እንደጀመር በጣም ይገርማችኋል። ጸሎታችን ብዛቱ ውዳሴ ማርያሙን፣ ውዳሴ አምላኩን፣ መልካ ኢየሱሱን፣ ዳዊቱን፣ ወንጌሉን እማንጸልየው የለም። ትንሽ ከረምረም እያልን ስንመጣ ስንቀንስ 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 ይሄ አይነኬ ተጠጊ ነው የሚባለው። ይሄ በሂሳብ ትምህርት ሲወርድ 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 ምን ላይ ደርሳችኋል ወገኖች? እኔ አስታውሳለሁ ገና ቤተ ክርስቲያን ሕይወት ስንጀምር ከወዳጆቼ ጋር ቅዳሴ ገብተን ለማስቀደስ ስንጀምር እስካሁን አፍራለሁ ሳስበው። ገና ቅዳሴው ሲጀመር እጆቻችንን ዘርግተን ማስቀደስ ጀመር። እየሰማችሁ እንደውም ብፁዕ አቡነ ሕዝቅኤል መጽሐፍ መምህራችን ነበሩ። እዛ ቀን የማህሌት አይተው ደግሞም እኮ እንንጠራራላችኋለን እነዚህ ልጆች ሊያርጉ ነው እንዴ እስኪሉን ድረስ ከፍ ከፍ ሁሉ ማለት ጀመሩ።
እውነት ነው። ምን ላይ ደርሰናል? ያቆምነውም አለንም ብዙዎችና ልቦና ይስጠን። እውነት ነው። ከልብ የምትባሏ ትንሿ በጣም ትልቅ ዋጋ አላትና መምህራችን ረጅም ዕድሜ ይስጥልን።
የእርስዎ ደስታ ምንድን ነው?
ምን ትጠይቀኛለህ? የእኔ ደስታ ቢሆን ሁላችንም ወደ እግዚአብሔር ተመልሰን እግዚአብሔርን ለማገልገል፣ እግዚአብሔርን ለማስደሰት ንስሐ ገብተን ደጎች መሆን ነው፣ መፋቀር ነው። የጥንቱ የአባቶቻችንን ፍቅር ይዘን አንድነታችንን ማጽናት ነው። ይሄን ማየት እፈልጋለሁ። ሳልሞት ባየው ደስ ይለኝ ነበረ፣ ግን በጣም ስር ሰደደ የመለያየቱ፣ በጎጥ መለያየቱ፣ እንደ ጎሪጥ መተያየቱ፣ ሁሉ ሳይጣላ የተጣላ መስሎ መገኘቱ ይሄ ያሳዝነኛል። ያ ተለውጦ ወንድማማችነት ሰፍኖ ፍቅር በዝቶ እንደ አባቶቻችን ወንድሜ ወንድሜ ብንባባል፣ ብንነፋፈቅ፣ ያለው ለሌለው እየረዳ ሀገሪቱን ወደ ቀደመ ስሟ መለወጥ ብንችል ከሁሉም ሊያስደስተኝ ይችላል ብዬ ገምታለሁ።
እለት እለት የሚያመሰግኑበት ነገር ምንድን ነው?
እለት እለት እሱ ምን የሚመሰገንበት ብዙ ስንት ይነገራል። ሲሳየነ ዘለለ ዕለትነ ነው እኮ። በበላው ቁጥር በጠጣው ቁጥር እግዚአብሔርን አመሰግነዋለሁ። ተወኝ፣ ሽንት ቤት ስገባ አመሰግነዋለሁ። ያ ትልቅ ነገር ነው። አልወጣ ቢል አልወጣ ብሎ አይደል ቢያስጮኸኝ። ማንም ሰው ሽንት ቤቱንም አይናቀውም። ያ በእግዚአብሔር ቸርነት ነው የሚገኘው። አዎ።
አባታችን በረከቱ ይደርብን።
በጣም ብዙ ሰዎች ውጭ ሀገር ለመውጣት ይጸልያሉ፣ ስራ ለማግኘት ይጸልያሉ፣ ለትምህርት ይጸልያሉ፣ ለሀብት ይጸልያሉ፣ ለገንዘብ ለቁሳቁስ የምንጸልይ ብዙ ነን። ወርቅ ብር ለማግኘት ደመወዛችን እንዲያድግ የምንጸልይ በጣም ብዙ ነን። ለትውልድ የሚጸልይ ስንት ነው? ለልጅ የሚጸልይ ስንቱ ነው? ለዘር የሚጸልይ ስንቱ ነው? እባክህ ልጆች፣ ቤተ ክርስቲያን እኮ ስታስተምር እኔ በጣም ይገርመኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት አላት። በሰንበት ቀን፣ በእመቤታችን ቀን፣ በሌሎችም የግዝት በዓላት ባልና ሚስት በመኝታ አንድ እንዳይሆኑ ቤተክርስቲያኗ ታዛለች። ለምን ይመስላችኋል? በዛ ጊዜ መጸለይ እንጂ አልጋ ውስጥ ምን ትሰራለህ? መምጣት ነው ያለ። እሁድ ጸልይና ሰኞ ይጸነስ። ልጁ እንዲባረክልህ ከፈለግ የሚጦርህ፣ የሚያከብርህ፣ የሚያስከብርህ፣ የሚያኮራህ፣ ሀገር የሚጠብቅ፣ ቤተክርስቲያንን የሚያውቃት ዶክተር ሆኖ አቡነ ዘበሰማያት እየደገመ ኦፕራሲዮን የሚያደርግ፣ ወታደርም ከሆነ አቡነ ዘበሰማያት እየደገመ ሀገር የሚጠብቅ እንዲሆን፣ መሐንዲስም ከሆነ ሰላም ለኪ እየደገመ ህንፃ የሚሰራ እንዲሆን፣ እንዲህ አይነት ልጅ እንዲኖር ከፈለግ አስቀድመህ ጸልይ። በሰንበት ቀን ቤተ ክርስቲያን ናና ሰኞ ቀን ልጁ ይጸነስ። የእመቤታችን የቅድስት ድንግል ማርያም በዓል ዕለት ናና ቤተ ክርስቲያን ደርሰህ ጸልየህ ከዛ በኋላ ጽንስ ስለሚፈጠረው ጽንስ ግድ ሊኖራችሁ ይገባል። ትውልድ ነው፣ ሰው ነው። እሱ ቀላል ነገር አይደል። እሱን ነው ቤተ ክርስቲያን ብለን የምንጠራው። ወንጌል የምንለው እሱን ነው። መድረክ የምንለው እሱን ነው። ጉባኤ የምንለው እሱን ነው። እሱ ነው የቤተ ክርስቲያኗ ምንጭ። የጳጳሳት ምንጭ ትዳር ነው። የመነኮሳት ምንጭ ትዳር ነው። የምናኔ ምንጭ ትዳር ነው። የክህነት ምንጭ ትዳር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ እንደተጻፈው ከማንኛውም ስራ አስቀድሞ የተገኘው በሰርግ ቤት ነው። ጋብቻን ለመባረክ ምንጭ ነው። ወሳኝ ጉዳይ ነው። ለምንድን ነው እንደዋዛ የምናየው? በየመንገዱ የሚጋባ ብዙ ነው። በየመንገዱ ይፋታል። ትዳር እንደ ቀላል ነገር የታየበት ዘመን፣ መተማመን የሌለበት፣ ስለ መኪና ስለ ቤት ብቻ የሚታሰብበት፣ ስለ መልክና ስለ ውበት ስለ ቁመና ብቻ የሚታሰብበት። ወዳጄ ትውልድ የቁመና ጉዳይ አይደለም። ትውልድ የውበት ጉዳይ አይደለም። ትውልድ የመኪና የቁሳቁስ የወርቅና የብር ጉዳይ አይደለም። ትውልድ የሀገር ጉዳይ ነው። ትውልድ የቤተክርስቲያን ጉዳይ ነው። ትውልድ የሰውነት ጉዳይ ነው። ትውልድ ሰማያዊነት ነው። ትውልድ ማለት ክርስትና ማለት ይህን ማሰብ ያስፈልጋል። ዲላሶርና እምነ ጽዮን ይህንን የተረዱ ያወቁ የጠነቀቁ ናቸው። አባቶቻችን ይህንን ያውቃሉ። አስቀድመው የነበሩ ኢትዮጵያውያን። ምናልባትም እኛ ዛሬ የምናመሰግነው የአባቶቻችን ልጆች ስለሆንን ነው። የእኛ ልጆችስ ከዚህ በኋላ የሚመጣው ትውልድስ ያነግስ ይሆን? ታቦት ወጥቶ ረጅም ሰዓት ቆሞ ትምህርት መስማት ይችል ይሆን? ረጅም ሰዓት ቆሞ ያስቀድስ ይሆን? ማህሌት ያድር ይሆን? ጸበሉን ይጠመቅ ይሆን? ያምን ይሆን? የቅዱሳንን ገድል አዝሎ ልጅ ስጠኝ ብሎ ይለምን ይሆን? ስዕለት ይሳል ይሆን? ሻማና መባ ይዞ ይመጣ ይሆን? ይሄ የቲክቶኩ ትውልድ፣ ይሄ የዩቲዩቡ ትውልድ፣ ይሄ የፌስቡኩ ትውልድ፣ ይሄ የሚዲያው ትውልድ፣ በየፌስቡኩ የሚወለደው በየፌስቡኩ የሚያድገው ቲክቶክ ተወልዶ ቲክቶክ የሚያድገው እዛው ተጥዶ 24 ሰዓት የሚያሳልፈው ያ ትውልድ መጥቶ ወደፊት ታቦት ያነግስ ይሆን? ይሄ ነው ሊያሳስበን የሚገባው። ትውልድ ማለት እሱ ነው። ዲላሶርና እምነ ጽዮን አስቀድመው ይህን የተረዱ አባቶች ናቸው። ስለዚህ ወደ እግዚአብሔር ጸለዩ፣ ለመኑ። ጸሎታቸውን እግዚአብሔር ሰማቸው።
ቅዱሳን በዚህ መልክ ነው የሚመጡት። ይሄ ብቻ አይደለም፣ ሶስተኛ ደግሞ ይጨመራል። ቃል ይፈልጋል። እግዚአብሔር እንዲህ ይላል፣ የሚፈልጋቸው ትውልዶች አሉ፣ የሚፈልጋቸው ልጆች አሉ። እመቤታችንም ቅዱስ ዮሐንስም በዚህ መልክ የመጡ ናቸው። ቅዱስ ዮሐንስ መጥምቅ ማለት ነው። ይሳላሉ። ብትሰጠን እንሰጥሃለን፣ ያንተ ይሆናል፣ አንተን ያገለግላል። በጣም ብዙዎቻችን ልንወልድ ስንል አስቀድመን የምናስቀምጣቸው ቅድመ ሁኔታዎች አሉ። ልጄ ዶክተር እንዲሆን እፈልጋለሁ ብለህ ታስቀምጣለህ አስቀድመህ። በየት በኩል እግዚአብሔር ይግባ? በየት በኩል ካህን ይሆናል ለምንድን ነው የማንለው? መነኩሴ የሚሆን እስከሆነ፣ ጸጋው ከሆነ፣ ስጦታው ከሆነ ለምንድን ነው እንደሱ የማናስበው? መምህር እንዲሆን፣ ሰባኪ እንዲሆን፣ ዘማሪ እንዲሆን፣ ዲያቆን ሆኖ እንዲያገለግል በቤተ ክርስቲያን የማንመኘው ለምንድን ነው? ምንድን ነው መሐንዲስ ብቻ? ምንድን ነው ህንፃ የሚሰራ ብቻ? ምንድን ነው የሚገነባ ብቻ? ምንድን ነው ዶክተር ብቻ? ዓለም በሙሉ ዶክተር ቢሆን ምንድን ነው ጥቅሙ? መንፈሳዊ ትውልድ ከሌለ፣ ወደ እግዚአብሔር የሚለምን ከሌለ፣ ከንስሐ የሚያጥብህ፣ ቀኖና የሚሰጥህ፣ ወደ እግዚአብሔር የሚያቀርብህ፣ የሚፈታህ ከሌለ ምንድን ነው ጥቅሙ? አጋንንትን የሚያባርርልህ፣ መናፍስት ርኩሳንን የሚያስርልህ ከሌለ ጥቅሙ ምንድን ነው? የሐኪም መብዛት። ብዙ እየተሰቃየን አይደለ ወይ? እንደዚህ ዘመን ሐኪም የበዛበት፣ እንደዚህ ዘመን ክሊኒክና ሆስፒታል የበዛበት ዘመን የለም። እንደዚህ ዘመን ደግሞ በሽታ የበዛበት ዘመን የለም። ብዙ በጭንቀት ይሰቃያል። ብዙ በድብርት ይሰቃያል። ብዙ በተለያየ መንፈስ ርኩስ ተይዞ ይሰቃያል፣ ይጨነቃል። መከራ ውስጥ ነው ያለ ነው። እግዚአብሔር ሁላችንንም በዓይነ ምሕረቱ ይመልከተን። ስለዚህ ለምንድን ነው ሐኪም ብቻ የምንፈልገው? ዲላሶርና እምነ ጽዮን እንደዚህ ነው ያሉት። አንተ የወደድከው ይሁን፣ ብትፈልገው በቤት አሳድገው፣ ብትፈልገው የኛ አገልጋይ አድርገው፣ ብትፈልገው የሕዝብ አድርገው፣ ብትፈልገው የሀገር አድርገው። ስለዚህ አንተ ልጅ ብቻ ስጠን፣ አንተ የማታፍርበት ልጅ ስጠን ብለው ነው የለመኑት። እግዚአብሔር የማያፍርበት ልጅ እንዲሰጠን የእሱ ቅዱስ ፈቃድ ይሁንልን።
በጣም ትልቅ መልእክት ነው። በአሁን ሰዓት የሚያስፈልገው መታሰብም ያለበት ይህ ነው። እውነት ነው። ቤተ ክርስቲያን ያስፈልጋታል ልጆች አይደል? ቄስ ያስፈልጋታል፣ ዲያቆን ያስፈልጋታል። ይሄ ቪዲዮ የማይመለከተው፣ ይሄ የተላለፈው መልእክት የማይመለከተው የለም። ማንም ሆነ ማንም ጊዜው ሲደርስ ልጅ መውለዱ አይቀርም እና ሁላችንም ልናስብበት የሚገባ ነገር ነው። ትልቅ መልእክት ነው። ቃለ ሕይወት ያሰማልን።
እንደዚህ አይነት ሰው አለ። ሊሞት ትንሽ እየቀረው በቀረው ሰዓት ኃጢአት የሚሰራ ሰው አለ። በቀረችው እድሜ ሩቅ አትሂዱ። እኛ እኮ እንደዛ ነን። ስንት ዓመት እንደቀረን ታውቃላችሁ? ዛሬ ቢሆን እሱ ምን ሞተው፣ ነገ ጠዋትስ ቢሆን ምን ሞተው አናውቅም። ወንጌላዊ ዮሐንስ በሕይወቱ ስቆ አያውቅምና ቁጹረ ገጽ ትለዋለች ቤተክርስቲያን፣ ፊቱ በሐዘን የጠቆረ፣ በተለይ ዓርብ ዕለት ክርስቶስ ሲሰቀል ቆሟል ነበር። እዛ አይቶ የጌታ መከራ አይኑ ላይ ስላለ ፊቱ ሐዘን አለበት። ለዚህ ነው ሁለቴ ሞት የለም ብሎ የወሰደው ጌታ ሞትን በምድር ያላየው በኋላ ሰማዕት ይሆናል። በረከቱ ይደርብን እና ቅዱስ ዮሐንስ አንድ ቀን ግን ከልቡ ከት ብሎ ስቋል። ምንድን ነው ያሳቀው? አንድ ሰው ልብስ ሲያሰፋ አይቶ። ምን ያስቃል ካላችሁ ልብስ የሚያሰፋው ሰውዬ ተከራክሮ ቁመቱን ወርዱን ሲከራከር የእግዚአብሔር መልአክ መጣና ለዮሐንስ የሰውዬ እኮ ነገ ጠዋት ይሞታል አለው። ምን እያደረገ ነው አሁን? ልብስ እያሰፋ። ስንቴ ተስቆብን ይሆን በቅዱሳኑ? ስንት ልብስ አሰፍተን። አባ ጊዮርጊስ ዘጋስጫ ደግሞ ገድሉ ላይ አንዲት ሴት ጥጥ ትፈትላለች እና ስትፈትል ጋቢ ለመስራት፣ አንድ ጋቢ ለመስራት ነው፣ ጥጥ ትፈትላለች እና በጣም በዛ የፈተለችው፣ አይበቃም ብላ ግን ትፈትላለች። አባ ጊዮርጊስ መጣና በቅድስናው አውቆ ማለት ነው፣ እስካሁን የፈተልሽው ይበቃል አቁሚ ያላት፣ አትድከም ያላት። ስለ ጥጥ የተነገረ እንዳይመስላችሁ። ከጋቢያችን በላይ የምንፈትል ሰዎች አለን እኮ። ስንት ዓመት እንደምንኖር አናውቅም። ስንት ጊዜ እንደቀረን አናውቅም። ግን ዘላለም እንደሚኖር ሰው ነው የምንለፋው። ንስሐ ግባ ሲባል ብዙ ሰው ቆይ አሁን ትንሽ ትንሽ ጊዜ፣ በእግዚአብሔር ፍርድ እጅ ሆኖ እንኳን ንስሐ አይገባም ማለት ነው። እንደ ሀገር መስቀል ላይ ነን፣ ብዙ ክፉ ነገር አለ። አሁንም ንስሐ ለመግባት ግን ቆይ ቆይ ነው የሚለው ብዙ። ቅዱስ ጴጥሮስ ጌታ ሆይ አሁን ልከተልህ አለመቻሌ ለምንድን ነው ብሎ ነበር ሐሙስ ዕለት። አሁን አትከተለኝም ስለው አሁን ልከተልህ ያልቻልኩን ለምንድን ነው? ብዙዎቻችን አሁን መከተል አንፈልግም እግዚአብሔር። የብዙ ሰው እቅድ ለወደፊቱ ነው። ብዙ ዓመት ይኖር ይመስል ወጣቱ ቆይ ትንሽ እድሜ እንትን ይበል። ቅዱስ አውግስጢኖስ የተባለ ሊቅ ሰው አፍሮ የማይናገረውን ነገር ተናግሯል። በእኛ ወክሎ ምን አለመሰላችሁ? ጌታ ሆይ ኃጢአት ሰርቼ ገና ስላልጠገብኩ ትንሽ ጠብቀኝ፣ በደንብ ላዳርስና ምኖቹን አፍ አውጥተን አንልም እንጂ እኮ ብዙዎቻችን አሁን በጣም መንፈሳዊ መሆን አንፈልግም። ትንሽ ብቻ ቢሆን ሳይበዛ አይደለም። ፈጣሪን እንደ flavor ነው የምንጠቀምበት ብዙዎቻችን። ማለት ጣል ቢል ጥሩ ነው አይደለ? ክርስትና ለክፉም ለደጉ በጣም ክርስቲያን መሆን አንፈልግም። ዝግጁ አይደለንም ገና። ላይ ላዩን ብቻ ሆነን ልክ እንደ activity ሰው በትርፍ ጊዜው ዋና ዋኛለሁ፣ ሳይክል ነዳለሁና ቤተክርስቲያን ሄዳለሁ ይላል። እግዚአብሔር ለብዙ ሰዎች የትርፍ ጊዜ ጉዳይ ነው። ገና ነን፣ አልጠገብንም። ወጣቱ ጉልበቱ ሲያልቅ ነው ወደ እግዚአብሔር መመለስ እቅድ ያለው። ዘፋኙ ድምፁ ሲበላሽ ነው ወደ እግዚአብሔር መመለስ የሚፈልግ። ቆይ ትንሽ ድምፄ እንትን ይበልና በእውነት እግዚአብሔር ቸር ነው። መቼም ብንመጣ ይቀበላል አይቀበልም? አሁን ይሄን ወንበዴ የት ከርመህ ነው አሁን ልትሰቀል ስትል ነው ደግሞ ትዝ እምልህ አላለው። ዛሬ ከኔ ጋር ቤት ትሆናለህ። ብትዘገይም ይቀበላል። ጴጥሮስን እኮ በ55 ዓመቱ ነው የጠራው። በጉልምስናው በእርጅናው ነው የጠራው። ዘግይቶም የሚመጣን ሰው እግዚአብሔር ይቀበላል ይቀበላል።
ሁላችንም ከዚች እውነት ልንደበቅ ልንሸሽ አንችልም። ሁላችንም እንዲህ ብለን ነው የምናስበው። የትርፍ ጊዜ ነው አይደለ? የትርፍ ጊዜና ሲጨንቀን ብቻ ነው እንደው ቤተ ክርስቲያን የምንሄደውም የምንጸልየውም እና ልቦና ይስጠን ነው። የዛሬዎቹ ቪዲዮዎች በጣም ጠንከር ጠንከር ያለ ነው መልእክታቸው። እንቀጥል።
እኔ ክርስትና ለእኔ መከራ ከሆነ ይሄ ማተብ ለምንድን ነው አንገቴ ላይ ይዤ የሚሄድ? እንዲሁም ይህን ቪዲዮ በጣም ለብዙ ለብዙ ክርስቲያኖች አድርሱልኝ። እንዴ እኔ እንደዚህ የምሰቃይ ከሆነ፣ ሰው ለሰው ማስብ ከሆነ፣ ራሱ ክርስቲያን ሰው ላይ የሚፈርድ ከሆነ፣ ችግርን የማይረዱኝ ከሆነ የምን ክርስትና ነው? ምን ይሰራልኛል? አንገቴ ላይ ማተብ ተቀምጦ የምፈተን ከሆነ፣ በክርስቲያን የምፈተን ከሆነ እኔ ለምንድን ነው ማተቡን የምሸከም? ከዛሬ ጀምሮ ይኸው ይህ እምነት በጥሳለሁ። ይበጥስሽ አንጀትሽን። ማተብን ስለሆንኩ ኧረ እባክሽ፣ ኧረ እባክሽ ፈጣሪ ይወደኛል። ምን አገባኝ እኔ ሰው የፈለገ ሰው ቢፈትነኝ እኔ እግዚአብሔርን ነው እንጂ መያዝ። ከማተብ ጋር አንዳንድ ሰው ዛሬ እኔ ብሎ የሚሄድ ሰው አለ። ይሄም በጣሽ ማለት ደስታ ታገኛለሽ ማለት አይደለም። የባሰ ደስታ ይርቅሻል። ለሰይጣን በር እየከፈታችሁ ነው። ብዙ ጊዜ እንደዚህ የምትሉ ሰዎች፣ ነገሮችን ከእምነት ጋር የምታገናኙ ሰዎች፣ ትንሽ ሲደላችሁ እግዚአብሔር የሚወዳችሁ፣ ችግሮች ከመጡ ደግሞ እግዚአብሔር ከእናንተ ጋር እንዳልሆነ የምታስቡ ሰው ደህና ናችሁ? I love you, I love you። ማተቤንም አልበጥስም። አይ ላይ እቺን ልብ ቅርጽ እንደምንም አምጡት። ይሄን ቪዲዮ ለብዙ አድርሱት። ምንድነው እየዘለላችሁ ከእምነት ጋር ነገሮች የምታገናኝ? ሰው የሆነ ሁሉ ፈተና አለው። በቃ አንቺ ብቻ አይደለሽም እየተፈተንሽ ያለሽ፣ አንተ ብቻ አይደለም እየተፈተንክ ያለው። እዚህ ምድር ላይ እያንዳንዱ ቀን ሁሉም ሰው የራሱ የሆነ ፈተና ውስጥ አለ። አንዳንዱ ሰው የመያዝ አቅም አለ፣ አንዳንድ ሰው ደግሞ እኚህ የማለት አቅም አለ እንጂ ሁሉም ሀብታምም ድሃም ትልቁም ትንሹም ሁሉም ሰው ፈተና ውስጥ ነው ያለው። መጸለይ፣ ያለውን ነገር መቀበል፣ በቃ መቀበልን እንልመድ፣ እስቲ እንልመድ። I love you, I love you። እኔ ፈጣሪን እወደዋለሁ፣ እምነቴንም እወደዋለሁ። ማተቤ I love you፣ በቃ ወዳችኋለሁ። ሀአ።
እህታችን ሀሳቧ እንግዲህ በገለጸችበት መንገድ ትንሽ ቢያስቅም እውነት ነው። እንደ ቁም ነገር ስንወስደው ሲደላን ሲደላን ብቻ እግዚአብሔር የሚወደን፣ ሲቸግረን ሲከፋን የምንፈልጋቸው ነገሮች ሲርቁን ምናምን ደግሞ እግዚአብሔር የማይወደን፣ በፈተና ሰዓት እግዚአብሔር የሌለ፣ በቃ ረስቶኛል፣ ትቶኛል። ከዚህ በፊት በጣም ብዙ ቪዲዮ ከዚህ ጋር አምጥቻለሁኝና ወደኋላ ማየት ትችላላችሁ። እህታችን ግን ያስተላለፈችው በቀልድም መልክ አድርጋ ቢሆንም ትልቅ መልእክት ነው። በቃ መቀበል ያለችው በተለይ ደስ ብሎኛል። በቃ መቀበል፣ አምኖ መቀበል፣ ተመስገን ብሎ መኖር ነው እና እንቀጥል እስቲ።
ልጆቻችሁን ስታጠቡ ሸፍናችሁ አጥቡ የሚሉ እናቶቻችን ለዛ ነው። ከዚህ ተምረው ነው። እናቶቻችን እኮ መጽሐፋዊ ናቸው። ይገርመኛል። የደንጦቹ ዛሬ ዝም ብለህ እንኳን ልጅሽን ይቅርና ጡትሽን እንደዚህ አዘባነሽ ፎቶ ትነሽበታለሽ። ጽንስ ሴቶች ሴት ጸንሰው ጋኔን ያደረባት ሴት ጽንሷን ገልጣ ፎቶ ትነሳለች። ጋኔን አድሮብሽ እኮ ነው፣ ሰይጣን አድሮብሽ ነው እንደዚህ የምታደርጊው። ጡቷን የምትገልጥ፣ በአደባባይ ጡት ገልጣ የምታሳይ ሴት ሰይጣን ያደረባት ናት። ነፍሰ ጡር ነኝ ብላ ሆዷ እንደዚህ ገፍጥጣ ፎቶ የምትነሳ ሴት ሰይጣን ያደረባት ናት። ምንም ሌላ መገለጫ አያስፈልገውም። ንስሐ ግቡ። በጣም ነውር ነው። እናቶቻችን ቅድስት ሐና ምንድን ነው የሚላት? ነፍሰ ጡር በሆነች ጊዜ ራሷን ሰወረች። ቅድስት ኤልሳቤጥንም ተመልከቱ፣ በሉቃስ ወንጌል ምዕራፍ 1 ላይ ራሷን ሰወረች ይላል። ሴት ነፍሰ ጡር ስትሆን እዩኝ እዩኝ አይባልም። ትረገሚያለሽ። የተረገመ ልጅ ትወልጃለሽ። አንቺ መራራ ፍሬ ነሽ፣ የምትወልጂው ልጅ መራራ ፍሬ ነው የሚሆንብሽ። የጣፈጠ ፍሬ ለመውለድ ተደበቁ።
መደበቅ ነው ነፍሰ ጡር ሲኮን። ከዚያ ስታጠቡ በአደባባይ አይደለም ልጅ ማጥባት፣ ዘወር ብሎ ሰው ካለም ልጅን እናቶቻችን በነጠላ ሸፈን አድርገው ነው የሚያጠቡ። ይህ እኮ ከቅዱስ ፋኑኤል ነው የተማሩት። እመቤታችንም ጋርዶ ነው የመገባት። ከሰማይ ህብስት አውርዶ በክንፉ ጋርዶ ነው እኮ ቅዱስ ፋኑኤል የመገባት። ከዚያ በኋላ አይ አለ ዘካርያስ፣ የምግቧ ነገር ከተያዘልንማ ከሰው ጋር ምን ያጋፋታል? ቤተ መቅደስ እናስገባታለን። ቤተ መቅደስ አስገቧት።
ባይገርማችሁ እንደውም የሆነ ቪዲዮ እያየሁኝ ነበር እንደዚህ ከተባለው ጋር አሁን በጣም ፋሽን ሆኗል። አንዲት ሴት እርጉዝ ሆና ይሄ ምንድነው baby ምናምን የሚባለው ነገር ላይ ሲደረስ በቃ ፎቶ እንደተባለው ተገልጦ እጅግ በጣም እኔ የሆነ እንደውም ቆይ አካትላችኋለሁ ትመለከቱታላችሁ። Photography እየተባለ የውጭ ፋሽን እያመጣችሁ ሆዳችሁን እየገለጣችሁ የምትነሱ እህቶቻችን ተረጋጉ። አያምርም፣ አያምርም፣ ስለ እውነት አያምርም። እንዴ ቆም ብላችሁ አስቡ። እንዴ የግድ ሆድ ካልተገለጠ ፎቶ መነሳት አይቻልም እንዴ? እንዴ ያሳፍራል እኮ። እኔ እንዴት እኔ በጣም ነው የሚገርመኝ። እውነት ነው የምላችሁ። እንዴ በጣም የሚያሳፍር ነገር እኮ ነው። አሁን ያስገባውላችሁ ቪዲዮ እዩት እንግዲህ። ከውጭ አይታ ውጭ የተነሱትን አይታ አንሳኝ ብላ ነው ፎቶግራፈሮች ጋር መጥተው ያስነሳችሁት። እና እንደዚህም ፎቶ የምታነሱ ምን ቢበሉ እውነት እንግዲህ መስቀል ያሰራችሁ ከሆናችሁ እንደዚህ ትክክል አይደለም፣ ምን ሃይማኖት አይፈቅድም ብላችሁ አትስሩ። ይቀር ሺህ ብርም ሚሊዮንም ብርም ይከፈላችሁ። እና በጣም ትልቅ መልእክት ነው። አስቡበት እህቶቻችን።
ከዚህ በኋላ ስራችን የሚሆነው ሰው መፈለግ፣ ሰው መፈለግ፣ ቤተክርስቲያን እችን እኛ የምናውቃትን፣ እኛ የምናደንቃትን፣ እኛ እንሞትልሻለን የምንላትን ሃይማኖት እንዲያውቃት ማድረግ፣ እኛ የምናከብራትን የነቢያት ትንቢት ምሳሌ እመቤታችን እንዲያውቃት ማድረግ፣ ከእሷ የተወለደውን ጌታ እንዲያውቀው ማድረግ ስራችን ይሄ ነው። ይሄ ለካህናት፣ ለዲያቆናት፣ ለምናምን ብቻ የተሰጠ አይደለም፣ ለሁላችን የተሰጠ ግዴታ። ስለዚህ እዚህ የምትማሩ፣ ቃለ እግዚአብሔር የምትሰሙ፣ እድሉ ያገኛችሁ ወንድሞች እህቶች፣ ሰው ፈልጉ። ቤተክርስቲያን የማይሄድ፣ ንስሐ አባት የሌለው፣ ስጋው ደግሞ የማይቀበል፣ ንስሐ መግባት የሚባል ነገር የማያውቅ፣ ጾም የማይጾም፣ ጸሎት የሚባል ነገር የማያውቅ፣ ግን ከአንገቱ ማተብ ያለው ምልክት ስላለው ምልክቱን እያያችሁ እስኪ ፈልጉ። እኛ እንድንፈልግ የታዘዝነው ይህም ብቻ አይደለም። ማንኛውንም ሰው ወደ እናቱ ቤተክርስቲያን፣ ወደ አባቱ ወደ እግዚአብሔር እንድናመጣ ነው የታዘዝነው። እንደው ቢያንስ እንኳን ከዚህ ወጥቶ ተጠምቆ የወጣው ማለት ነው፣ ባለማተቡ ተጠምቆ የወጣውን መፈለግ ያስፈልጋል። ይህን እኛ የምንሰማውን ምስጢር እንዲሰማ፣ እኛ የምንበላውን ስጋ፣ እኛ የምንጠጣውን ደም እንዲጠጣ። ምክንያቱም የዚህ ምሳሌ ፍጻሜው ያ ነው። ዝም ብሎ አይደለም እኮ። የዓለም ረሃብ የሚወገድበት ስጋው፣ የዓለም ጥማት የሚወገድበት ደሙ አለ በዚህ ቤት። እኛም የበይ ተመልካች ሳንሆን በምሳሌ በትንቢት በተስፋ የነበረውን እውነተኛው ምግባችንን ስጋውን ደሙ መቀበል አለብን። ሌሎችም እንደኛ እንዲቀበሉ መግፋት፣ መሳብ፣ ማምጣት፣ ማሳየት፣ እግዚአብሔር እንዲቀምሱት ማድረግ አለብን። እንዲህ እንድናደርግ የእግዚአብሔር ቸርነት የቅድስት ድንግል ማርያም አማላጅነት ከሁላችን ጋር ይሁን። ይቆየን።
እንዲህ ሲባል ደግሞ በአደባባይ አይደለም። አደባባይ ላይ ወጥታችሁ በየቲክቶኩ በየምኑ በመከራከር አይደለም። አጠገባችሁ ያሉ በዙሪያችሁ ያሉትን ነው። እህት ወንድሞቻችሁን አደባባይ ላይ እንዳትወጡ አደራ። የባለፈው የተወያየንበትን ሀሳብ አስታውሱትና እውነት ነው፣ ትልቅ መልእክት ነው። አሁን የማሳያችሁ ቪዲዮ ትንሽ ረዘም ይላል፣ ወደ 7 ደቂቃ ነው። ግን በጣም አስተማሪ ስለሆነ በመጋቢ ሐዲስ ሮዳስ ታደሰ የተሰጠ ትምህርት ነው። በጥሞና እናዳምጠው፣ እጅግ በጣም ትማሩበታላችሁ።
የሚገርም ምስጢር ልንገራችሁ። ትርጓሜ ቤት የተጻፈ ነው። ትርጓሜ ላይ አንዲት ሴት ነበረች። በኋላ ከባሏ ጋር ስትኖር ምን አረገች? አጉል ብጽዓት ይገባሉ። አንዳንዴ ተጠንቀቁ፣ ህጋውያን ባለትዳሮች የምታወሩትን የምትናገሩትን ተጠንቀቁ። ምን አሉ? ላያስችላቸው ከዚህ በኋላ ለእግዚአብሔር ተስለናል፣ ጾታዊ ግንኙነት አናደርግም ብለው ይሳላሉ። ያስገደዳቸው የለም። ደግሞ ባልና ሚስት ይሄን ማድረግም ላይጠበቅባቸው ይችላል። እነዚህ ግን ተቻኩለው ነው የወሰኑት። በኋላ ለእግዚአብሔር ራሳችንን ሰጥተናል ብለው ማሉ። አልጋ ለይተው ተኙ። በኋላ አንድ ቀን ባልየው በልቶ ጠጥቶ ፈቃደ ስጋው ይነሳል እና አብረን እንተኛ ይላታል። አይሆንም ትላለች። ለእግዚአብሔር ተስለናል አይሆንም ትላለች። በኋላ በግዴታ ሊደርስባት ሲል በዛሬው ጾታዊ ግንኙነታችን ልጅ ከተጸነሰ የእግዚአብሔርን ቃል ኪዳን ስላፈረስን የሰይጣን ይሁን ብያለሁ አለች።
ይህም ችኮላ ነው። በኋላ ቃል መጥፎ ነው። ኦርቶዶክሳውያን የምንናገረውን ቃል መጠንቀቅ ያስፈልጋል። ለምሳሌ ጠበል ቤት አይሁን ውጭ ይሁን የሚባለው ለምን እንደሆነ ታውቃላችሁ? ጠበል ውጭ አይሁን ይሁን ቤት አይግባ የሚባለው የምናወራው ቃል ጠበሉን እንዳያበላሽ ነው። እንዴ ያላችሁ እውነት እኮ ነው። ውሃ ድምፅ ይሰማል ታውቃላችሁ፣ በሳይንስ ተረጋግጧል። አሁን ለምሳሌ ውሃ አቅርባችሁ ጸልያችሁ ፍ ብላችሁ ስትጠጡት አያድናችሁ? ሰምቶታል ማለት ነው። እስቲ አንድ ምሳሌ ልጨምርላችሁ። ቤታችሁ ሞክሩት። በተለይ ሕፃናት፣ አዋቂዎቹን ተዋቸው፣ እናንተ ሞክሩ። ውሃ ላይ እወድሃለሁ ብለው ጻፉበት፣ ፈረንጆቹ ማለት ነው። አንዱን የውሃ ብርጭቆ እጠላሃለሁ ብለው ጻፉበት። አንዱን ክፉ ውሃ ነህ ብለው ጻፉበት። አንዱን ጥሩ ቃል፣ አንዱን መጥፎ ቃል እያሉ በየቀኑ ውሃው ጋር ሄዱና አንተ ውሃ ታምራለህ ይሉታል። አንተ ውሃ ደስ ስትል ይሉታል። አንዱን ደግሞ አስቀያሚ አስጠሊታ ይሉታል። እንዲህ እያሉ አንዱን ውሃ ሰድበው አንዱን ውሃ እየመረቁ መጨረሻ ላይ ክሪስታል ያደርጉታል። አቀዝቅዘው ማለት ነው። አቀዝቅዘው ሲያወጡት ጥሩ ቃል የተነገረበት ውሃ እጅግ የሚያምር አበባ የመሰለ ቅርጽ ሰርቶ ወጣ። የተሰደበ ውሃ ደግሞ ምን ሆነ? ንገሩኝ እስቲ ምን ሆነ? አስፈሪ ቅርጽ ይዞ ወጣ። አያችሁ። ለዚህ ነው ስድብ አጥንት ያደርቃል የተባለው። 3/4ኛችን ውሃ ነን። አያችሁ አያችሁ፣ ውሃን እንኳን አንደበት ያበላሻል። ስለዚህ ተጠንቀቁ ማለት ነው። ስንት አይን አለን? ፍጠን። ስንት አይን አለን? ስንት ጆሮ አለን? ስንት እጆች አሉን? ስንት እግሮች አሉን? ስንት አፍንጫ አለን? ቀዳዳውን አትቆጥሩም እንዴ? አንድ አፍንጫ አለ። ስንት ቀዳዳ ነው ያለው? ስንት ከንፈር አለን? ከንፈሩም የጠፋበት አለ እዚህ ውስጥ። ከኔ ጋር ናችሁ ግን? ስንት ምላስ ግን አለን? አያችሁ፣ እግዚአብሔር ብቸኛ አድርጎ የፈጠረው መጥፎ እኮ ኃይለኛ ስለሆነ ነው። ሁለት ቢሆን አስቡት እስቲ ሴቶች በተለይ አንዱ በጀርባ ነው ሊሆን የሚችለው ክፍት ቦታ እዚህ ጋር ስላለ ማለት ነው። በፊት ያለው ምላስ ይንበለበላል፣ በኋላ ያለው ያቃጥላል። አቤት ድብልቅልቅ ወጣ ነበር። ብቻ አንድ ሆኖ ተገላገልን። ያውም ሆኖ አልተቻለም። እና መቸኮል መጥፎ ነው። ዛሬ የተጸነሰው ልጅ ለሰይጣን ይሆናለች። እንደ አጋጣሚ ጽንሱ ተፈጠረ፣ ተወለደ። ልክ ከተወለደ በኋላ አጅሬው ተገለጠ። ሰይጣን በህልሟ በአስፈሪ መልክ ተገልጦ ልጁ የኔ ነው አለ። ተናግረሻል፣ ልጁ የማን ነው? አንድ ቀን መጥቼ ወስድብሻለሁ ብሏት ሄደ። እናት ናት፣ አስቡ እንግዲህ የልጅ ነገር አስቡ። መጨነቅ ጀመረች። ካደገ በኋላ የቤተ ክርስቲያን ትምህርት ተምሮ እንዲያገለግል ዲቁና እንዲቀበል አድርጋ መቀደስ ጀመረ። ግን ስታየው ሁሌ ማልቀስ ነው። አንድ ቀን ሰይጣን እንደሚወስደው ነግሯታል። እናት ናት፣ ሆዷ ባባ። እሱም ደግሞ ይጨነቃል። እናቱን ስታየው ሁሌ እንባዋ በጉንጯ ላይ ይፈሳል። አንድ ቀን ምርር አለውና እናቴ አለ፣ እኔን ስታይ ሁሌ ታለቅሻለሽ ለምንድን ነው አላት። ሲጨቀጭቃት እውነቱን ነገረችው። አባትህና እናትህ እና እኔ ብፅዓታችን አፍርሰን ግንኙነት ሲፈጸም ዛሬ ከተጸነሰ የሰይጣን ይሁን ብዬ ተናገርኩኝ። ከተወለድክ ጊዜ ጀምሮ ርኩስ መንፈስ እየተገለጠ ልጅሽን አንድ ቀን ወስደዋለሁ የኔ ነው እያለኝ ነው አለችው። ደነገጠ፣ ተረበሸ። ሁሌ ድንግል ማርያም ወሳሊት ሕይወተ ለነፍሳቲነ፣ ሁሌ ድንግል ማርያም እንድትጠብቀው በምልጃዋ ይማጸናት ነበረ ከዚህ ክፉ። አንድ ቀን ያቺ ክፉ ቀን ደረሰች። ቤተ ክርስቲያን ገብቶ ቅዳሴ ሲቀድስ ይላሉ ሊቃውንት፣ ተንሥኡ ለጸሎት አለ፣ ለጸሎት ተነሱ ብሎ ካህኑ ምስለ ኩልክሙ እስኪል ድረስ ያ ክፉ መንፈስ ነፍሱን ከስጋው በዛች ቅጽበት ለይቶ ይዞት መውረድ ጀመረ ወደ ጥልቁ። ጮኸ። ድንግል ማርያም እንድትደርስለት፣ የቃናዋ ዘገሊላ ድንግል እንድትደርስለት ተማጸነ። ያን ጊዜ አፍጣኒተ ረድኤት ድንግል ማርያም ፈጥና ደርሳ ከልጇ አማልዳ ነፍሱ ከስጋው ተዋህዶ ካህኑ ሰላም ለኩልክሙ ሲል ምስለ መንፈስከ አለ። ደስ ይበላችሁ። አፍጣኒተ ረድኤት በጊዜ ምንዳቤ ወአጨባ፣ ሰው በተጨነቀ ጊዜ ፈጥና የምትረዳ አለ። በቃ አፍጣኒተ ረድኤት ፍጥነቷ ደግሞ ምን ይባላል? ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዕኖ ዲበ ደመና ቀሊል፣ በፈጣን ደመና እየበረረ እግዚአብሔር ወደ ግብፅ ይወርዳል። ደመና መፍጠኒት ድንግል ናት። ዛሬም ምልጃዋ ፈጣን ነው። ስለዚህ ኦርቶዶክሳውያን ደስ ሊላችሁ የሚገባው ማርያም ኅሪት እምነ መላእክት ወሰብእ ተዝካረኪ ለእመ ገብረ በተአምኖ ጭኑ በመንግስተ ሰማይ ምስሌኪ ይነግሳት። ከሰውም ከመላእክትም የተመረሽ ድንግል ማርያም መታሰቢያሽን ያደረገ ዝክርሽን የዘከረ ኃጥእ ሰው ከአንቺ ጋራ በመንግስተ ሰማያት ይነግሳል አለ። ደስ ይበላችሁ፣ ሊቁ ነው ያለው። ስለዚህ ልጇ በሚያወርሰን በመንግስተ ሰማያት ድንግል ማርያም በምልጃዋ ታክብረን፣ የበላይ ሰብ እመቤት አትለየን። እንኳን ለእኛ ለቀውስጦስ መልአክ ምልጃዋ የደረሰላት ድንግል ናትና ለመላእክትም ለደቂቀ አዳምም ቢሆን ተስፋ፣ ለመላእክት እህት ለእኛም እመቤት ንግስታችን ናት። ረድኤቷ በረከቷ አይደረብን።
ከአፋችን ለምናወጣው ነገር ልንጠነቀቅ ይገባል። ስንሳል እንኳን እኔም በግሌም ጭምር ነውና ስንሳል ራሱ በቃ እግዚአብሔርን የሆነ በምናመጣው ይዘን በምናመጣው ዕቃ እንትን እንለዋለን። እኛ ለእግዚአብሔር 5 ሳንቲምም ሰጠን በሬም ሰጠን አንድ ነው። እና አጉል ነገር የምንናገራለን፣ የማይደርስ እየመሰለን የምናደርጋለን። እና እንደዚህ ካረክልኝ በሬ እንደዚህ ትላልቅ ነገር የምንሳል ካፋችን የምናወጣው ነገር እጅግ እንዲህ ካረክልኝ እንዲያረጋለሁ ምናምን ብለን የምናወራ የምንናገር ቤተክርስቲያን ሄደን አለንና ልንጠነቀቅ ይገባል ለምናወጣው ነገር። እና እዚህ ጋም የተማርነው ዋናው እሱ ነው። እንግዲህ ስለ እመቤታችን ደግሞ ምን ይባላል? ጣዕመ ረድኤቷን ፍቅሯን በውስጣችን ታሳድርብን። ይህንን ነው ማለት እንፈልገውና ከተማራችሁበት ይህንን ቪዲዮ እስቲ like በማድረግ ታሳዩኛላችሁ ማለት ነው። ለመጋቢ ሐዲስ ሮዳስ ቃለ ሕይወት ያሰማልን።
እንደዚህ አይነቱን ድፍረት በአንድ ላይ ነው ልናወግዘው የሚገባው። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገልገያ እቃ ነው። ቤተ ክርስቲያኗ የምትገለገልበት ዣንጥላ ነው። ስለዚህ እንደዚህ አይነት ደፋሮችን በጣም ልክ ሊይዙ፣ በጣም ስነ ስርዓት ሊይዙ ምእመኑ በደንብ ማውገዝ አለበት። ምክንያቱም መጨፈሪያ አይደለም፣ ቤተክርስቲያኗ እንደ ቤተክርስቲያን የምትገለገልበት የራሷ የሆነ እቃ ነው እና ምናልባት ገዝተውት ሊሆን ይችላል። ነገር ግን እንደው ክብር ቢኖራቸው መልካም ነው። ስለዚህ ስነ ስርዓት ቢይዙ፣ የቤተ ክርስቲያን የሆነውን ለቤተ ክርስቲያን ቢተው፣ የዘፈን የሆነ ሌላ ስለሚኖርና በጣም ነው ልብ የያዘነው እንደዚህ ድፍረታቸው በጣም ሳየው በጣም ነው የተቆጣሁት። እንዴት እንደው ባላቅም በጣም ነውር ነው።
አሁን ደግሞ እንግዲህ እንደምትመለከቱት ባልጠፋ ዣንጥላ መጨፈሪያ አድርገውታል። መቼስ ውጪ ነውኝና ምን ለማለት ምን ለማድረግ እኔ ምን ስንት እያለ ስንት ማሳመሪያ ከፈለጉ ስንት ውጪ ነው ያሉት፣ ስንት ዣንጥላ እያለ እንግዲህ ይሄን ይዘው የፕሮግራማቸው ማድመቂያ ማድረግ በጣም የሚያሳፍር ነውና ከዛ ውስጥ እንደው አንድ እንደው መስቀል ያሰረ ሰው እንዴት ይጠፋል ያልኩትኝ እኔ። አንድ ሰው እንደው እነሱስ ውጪ ባለማወቅም አደረጉት ይባላል። ግን አንድ ሰው ይሄን የሚነግር እንዴት እንደጠፋ በጣም ነው ግራ የገባኝና እውነት ነው፣ በጣም ያሳዝናል። በጣም ያው እንግዲህ ቤተክርስቲያን ወደ ቀድሞ ክብሯ ሁሉ ነገሯ ተከብሮላት እንደምናይ እኔ ተስፋ አለኝና በጣም ነው የሚያሳዝነው።
አሁን ለሰይጣን ያሉት ተቆርቋሪዎች እንዲህ የሚል ሰው ሰምተህ አታውቅም? ምን አለ እንደው እግዚአብሔር ሰይጣንን ይቅር ቢለውና ቢገላግለን ሁሉንም ነገር። ጥያቄው ግን መሆን የነበረበት ተገልብጦ ነው። ለምንድን ነው ሰይጣን እግዚአብሔርን ይቅር በለኝ ብሎ የማይለምነው? ትዕቢተኛ ነው፣ አያደርገውም። ምንም ጥርጥር የለውም። ይሄም ለይሁዳ ይሰራለታል። በመሰረቱ ይሁዳ ተቆርቋሪዎች አሉት ብለን ስንናገር እንዳልከው ወንጌል እስከ መጽሐፍ ደረጃ የደረሰ ተቆርቋሪነት አላቸው። በሁለተኛውና በሶስተኛው መቶ ክፍለ ዘመን ላይ የይሁዳ ወንጌል የሚባል ተጽፎ ነበር። እሱ እኮ ራሱ አያውቀው፣ እሱም የለም ግን ነው ተብሎ በጣም በቃ ተራግቦ አዲስ discovery ነው ተብሎ ተገኝቶ ነበር። ግን ቤተክርስቲያን እንዳልኩ ከወንጌላት ከመጽሐፍ ቅዱስ ቀድማ የተገኘች ስለሆነ ማንጠሪያ ያላት መመዘኛ ያላት ልክ እንዳልሆነ ተነገረ እና ይሁዳ መጽሐፍ ቅዱስ ላይ ያለውን ታሪኩን narrative ን ሲመለከት በቃ አማራጭ የሌለው አጣብቂኝ ውስጥ የገባ በቃ ያረገውን ነገር በሙሉ በቃ ያረገዋል ተብሎ ስለተነገረበት የሚል ብሎ የሚያስብ ሰዋል።
በዘርፍ በዘርፍ እናንሳቸው በደንብ ግልጽ ለማድረግ እንዲመችን። የመጀመሪያው ለይሁዳ የተነገረበት ነገር የሚለውን እርግጥ ነው የይሁዳ ታሪክ ላይ ቤተክርስቲያን እንደምታስተምረው ትላንትና በነበረው ማንነት በቤተሰቦቹ በነበረው ታሪክ ውስጥ ይሄ ነገር እንደሚመጣ ትንቢት ተተንብዮበት ነበር። ስለዚህ አንድ መጠየቅ ያለብን ነገር ምንድን ነው? ትንቢት እግዚአብሔር ስላናገረ ያ የተነገረው ትንቢት በቃ ግዴታ ይሆናል ማለት ነው ወይስ መቀልበስ የሚችል ያለ ወይስ የለም እንላለን።
መቀልበስ የሚችል
ቤተክርስቲያን ታስተምራለች። ምን ብላ? የሚቀየር ትንቢት አለ፣ የማይቀየር ትንቢት አለ። ለምሳሌ የዓለም ማለፏ ትንቢት ነው አይደል? ወደፊት የሚፈጸም ነገር ይሄ አይቀርልን። No matter how good we are ማለት ተሰብስበን ለምን ክንፍ የምናወጣ እንሆን አይቀርልም። በቃ ይሄ የማይቀር ነገር ነው። Even ወንጌል ሲነበብ ራሱ የእግዚአብሔር ቃል ከሚቀየር ሰማይና ምድር ብታልፍ ይቀላል ነው የሚባል። አይቀርልንም መቀየሩ። የሚቀየሩ ደግሞ አሉ። ለምሳሌ የነነዌ ህዝቦች፣ የነነዌ ህዝብን ዮናስ ልኳቸው ተልኮ በእግዚአብሔር ሲያስተምራቸው 3 ቀን 3 ሌሊት ጹሙ እኮ ብሎ አይደለም የነገራቸው። ነነዌ ልጠፋ ነው ልትገለበጥ ነው ያለ። እነሱ ናቸው እንጹም እንጸልይ ያሉ።
ስለዚህ እነዚህኛዎቹ ሊቀለበሱ የሚችሉት ትንቢቶች more like እንደ ማስጠንቀቂያ ናቸው ማለት ነው።
አዎ፣ ልክ እግዚአብሔር ሊያደርገው የሚችለው ነገርን ይነግራቸዋል። እነሱ ሰዎቹ ታዲያ ያንን ከሚመጣው መዓት ራሳቸው እግዚአብሔር አምላክ ይቅር እንዲላቸው ቢመለሱ ሊቀርላቸው ይችል። ልክ እንደዚህኛው ማለት ነው። አሁን ወደ ይሁዳ ነጥብ ብንመጣ ግን ሰው የሚያስበው የይሁዳን በቃ ስለተነገረ አማራጭ የለውም ብሎ ነው። ስለዚህ ሁለተኛው ነጥባችን ደግሞ ምንድነው? Predestination እና foreknowledge። Foreknowledge አስቀድሞ ማወቅ ነው። Predestination አስቀድሞ መወሰን ነው። ሰው ስለዚህ ምንን ያምታተዋል መሰለ? የእግዚአብሔርን አስቀድሞ ማወቅን ወደ አስቀድሞ መወሰኑ ነው ብሎ ይናገራል። ስለዚህ የወሰነበት ነገር ከሆነ አንደኛ ተከታታይ መጠየቅ የምንችላቸው ጥያቄዎች ማለት ነው። አንደኛ እግዚአብሔር የወሰነብን ከሆነ አሁን ለምሳሌ አንተ እንዲህ ነህ እኔም እንዲህ ነኝ ብሎ ወስኖብኝ፣ ወይ አንተ ሲኦል ነህ አንተ ገነት ነህ ካለኝ አንደኛ ለምን instruction መስጠት አስፈለገ? አርግ አታድርግ። ሲቀጥል ሁለተኛ እኔ ሲኦል የምገባ መሆኑን ባውቀው አንተም ሲኦል የምትገባ መሆኑን ብታውቀው፣ ወይ አንተ ገነት የምትገባ እኔ ሲኦል የምገባ መሆኑን ብናውቀው፣ በሰው ሰውኛው እናስበው፣ ደግ ታደርጋለህ?
እውነት ነው። ልክ ነህ። አኗኗራችንም ልክ አይሆንም።
ኧረ እንዲያውም የማልኖረውን የኃጢአት ኑሮ እዚህማ መቅመስ አለብኝ፣ ገነት ገብቼ ደግሞ የማላየውን ነገር አይደለ ይቆጨኝ እንደ የሚልም ሰው እኮ ሊኖር ይችላል።
አዎ ይሄ ጥያቄ እንግዲህ ከዚህ በፊትም አንድ ጓደኛ የጠየቀኝ ነውና እንዴ እሱ ተነግሮበታል፣ ትንቢት ተወስኖበታል፣ በቃ የተወሰነበት ነው ያደረገው የሚል ነገር አለ እና ግብረ ሕማማት መጽሐፍን ብትመለከቱት ስለዚህ ነገር ላይ በደንብ ገልጾ ያስቀምጣል። አስቀድሞ መወሰንና አስቀድሞ ማወቅ በጣም የተለያዩ ነገሮች ነው። እግዚአብሔር እኛ የምንሆነውን ያውቃል እንጂ አይወስንብንም እንደዛ እንድንሆን። እዚህ ጋርም ሲነገር የነበረው ይሄ ነው። ስለ ይሁዳ ደግሞ ሲመጣ ይሁዳ እኮ ዋናው ትልቁ የመጨረሻው ጥፋቱ እኮ ጌታችንን መሸጡ ሳይሆን እኮ ራሱን ማጥፋቱ ነው እና እድል ነበረው እና ስለዚህ ያ ሁሉ ነገር ተወስኖበት አይደለም። ይበልጥ ደግሞ አባቶችን ጠይቁ። ግልጽ ያልሆነላችሁ መጽሐፉንም ያልኳችሁንም ግብረ ሕማማት ላይም ስለተጠቀሰ ማለት ነው። ለወንድሞቻችን እናመሰግናለን። አሁን ወደ ፍጻሜው ቪዲዮ ደርሰናል። እርሱም የሚሆነው በርዕሰ ሊቃውንት አባ ገብረ ኪዳን ዙሪያ ላይ ነው። አንድ ትምህርት አስተላልፈው ነበር። እሱም በህልምና በጸበል ዙሪያ ስላለ ነገር ነበረ። በእሱም ዙሪያ ደግሞ አንዳንድ ሰዎች ቅር ብሏቸዋል። ቪዲዮውን በሳቸው ላይ ሰርተዋል። እንዴት እንደዚህ ይናገራሉ፣ እንዴት እንደዚህ ይላሉ የሚል ነገሮች መጥተዋል እና እስቲ ቪዲዮውን እንመልከት። መጀመሪያ አባታችን ያስተላለፉትን እንመልከትና ከዛ ብዙ ቅሬታ ተሰጥቷል። ከዛ ውስጥ ደግሞ የአንድ ወንድማችንን በአባታችን ላይ የሰራውን ቪዲዮ እንመለከትና እስቲ የእኛንም ሀሳብ እንሰጥበታለን ማለት ነው። ያው አባታችንን ለማረም ሳይሆን እስቲ እንዲሁ ከወንድማችንም ሀሳብ አስተያየት ተነስተን የተናገረው ነገር እንዴት ነው የሚለውን እንመለከታለን። ቪዲዮውን የአባታችንን ያላያችሁ ስለምትኖሩ መጀመሪያ እሳቸው ያስተላለፉትን ቪዲዮ ልክፈትላችሁና ወደ ወንድማችን እንቀጥላለን።
ደግሞ ሰው እንዲሁ መጥቶበታል። በየጸበሉ እየሄደ ስላሴ ተገለጠልኝ፣ በርምልጊዮስ ይቼ ገብርኤልን አይቸው፣ እንደገና ደግሞ ሲኦልን አየዋት። እንዴ ስነ ስርዓት መያዝ አለባችሁ። እውነቴን ነው። እየሄዳችሁ በዚህ ቆይ ስነ ስራዬ ብዬ አንድ ቀን ስለዚህ ጉዳይ እንማማራለን። እንደው አታፍሩም እንዴ? ስላሴን አየዋቸው። ጥጋብ እኮ ነው። እኔ እንደው አንድ መርጌታም በህልሜ አይቼ አላውቅም። እንዴ እንኳን ስላሴን ነውር አይደለም? ነውር እኮ ነው። እግዚአብሔር ይምራል አይምርም? ይምራል በሉ። ፈውስ ይሰጣል አይሰጥም? ይሄ ሥላሴን አየዋቸው የምትሉትን ነገር ግን እረፉ። እግዚአብሔርን አየሁት በዚህ በራእይ ምን ልታደርገው ነው የምታየው? ሳያዩ የሚያምኑ ምንድን ናቸው? አመንዝራ ትውልድ ምን ይሻል? ምልክት ይፈልጋል። ምን ሊያደርግላችሁ? እግዚአብሔርን አየሁት ማርያምን እንዲሁ አደፋፈራችሁ። ድንግል ማርያም በህልም የመታ ወይም እኔ እንደው አንድ ሙያ አይቻላውቅ አንድ አባ አይቻለው እንኳን እመቤታችን ላይ በህልም የጭራሽ ድፍረታችሁ በጣም እንደው ምዕመናን እኮ እንደው እናቴ በጣም ሞገሳችሁ እንደው እውነት ነውር ነው። አዛኝ እንደዚህ እንደዚህ እግዚአብሔር ታይቶኝ እንደዚህ ተው፣ ሰይጣን ነው የሚያላግጥባችሁ። ሰይጣን ይኸው ዮስቴናን መስሎ መጣ። ማንን መስሎ መጣ? ማንን መስሎ መጣ? ያስመስላል። እስመ ለሊሁ ሰይጣን ይትሜሰል በመላከ ብርሃን። ሰይጣን ራሱ የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ተብሎ ተጽፏል። ራሱን ይለውጣል ብሏል። እዚያ ሄዳችሁ እኔ እንደው በርምልጊዮስ ይቼ ገብርኤልን አይቸው እንደገና ደግሞ ሲኦልን አየዋት። ነውር ነው። አሁን የዛሬ ስንት ዓመት ነው? በ2004 አካባቢ እዚህ ይፋግ አካባቢ የሆኑ ህፃናት መጥተው ነበረ እና የሆኑ ህፃናት መጥተው በቃ በቅተው ሰማይ ሄደዋል ተባለ። ኧረ ተው በሕግ አምላክ ምን እንደ እኔ ሊወግሩኝ ነበር። ባህር ዳር መናኸሪያ አንድ ቀን በድንጋይ ሊለኝ አንድ ወጣት በእውነት ማለት መናፍቅ ነህ እንዲህ አለኝ። ኧረ እባክህ እኔ አይደለሁም። ለምንድን ነው ነውር ነው ብዬ ተናግሬ ነው። ምንድን ነው ያሉ? ከአምስተኛው ሰማይ ስንደርስ አሉ እነዚህ ህፃናት ጥቋቁር ሰዎችን አየን አሉ። ምንድን ነው እነዚያ ጥቋቁር ሰዎች ሲባል የተኮነኑ ሰዎች። አምስተኛው ሰማይ እንኳን የተኮነኑ ሰዎች መላእክት እንኳን መግባት አይችሉም። አምስተኛው ሰማይ እኛ ጻድቃን ራሱ አልገቡም እኮ አብርሃም ራሱ አልገባም። ያሉ ገነት ነው። አምስተኛው ሰማይ ሰባት ሰማይ አለ። ገና ይህ ዓለም ሲያልፍ ነው እኛ ራሱ እንደው ፈቅዶ ከገባን የምናየው። ጻድቃንም አይገቡ እንኳን አጣን። ይሄ ሁላችሁ የሚያስደንቀው እኮ ይሄ ነው። አሪያ ሰው ግን አይሰማ። እግዚኦ ተገልጦላቸው፣ ኧረ ውሸት ነው ሊገለኝ እኔ እንደው በእውነት በገልጋይ ነው ያተረፍኩት። እና ይኸውላችሁ ከእንደዚህ ያለ ይሄ ተገለጠልኝ ምናምን እንደዚህ እንደዚህ አትበሉ። ስጋዬን የበላ በሉ፣ ደሜን የጠጣ እኔ ከእርሱ ጋር እኖራለሁ እርሱም ከእኔ ጋር ይኖራል። ስትቆርቡ ክርስቶስ ከማን ጋር አለ? አናኒ ስቆርብ ክርስቶስ ከማን ጋር እኔ ጋር አለ የለም? እና እኔ ጋር ካለ በህልሜ በውጭ የማየው እንዴ ለምንድን ነው እንዴ? እኔ ጋር እያለ ና በውጭ በዚህ በዓይኔ ልይህ እዚህ ውስጥ እያለ በውጭ ልይህ ትላለህ እንዴ? እናንተ ምን ድራማ ነው ፊልም ነው የምትፈልጉት? እውነቴን ነው። በእግዚአብሔር አይቀለድም። እግዚአብሔር አብሮን ይኖራል። ኧረ በሉ በሉ፣ አብሮህ እኮ ነው ያለው። ዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ስጋዬን የበላ እኔ ከሱ ጋር እኖራለሁ፣ ቁረቡ፣ አብሯችሁ ይኖራል። በቀር በብልጣብልጥነት የሆነች ብር አጠራቅመ የሆነ ጸበል ሂደ እዚያ ተጠምቀ መጥተህ ክርስቶስን ስላየኸው ነው የምትድነው አይደለም። አይታይም። እዛ ሰይጣን ነው የሚቀልደው። ጸበሉን ይፈውስበታል። እግዚአብሔር በዚያ ስራ ይሰራል። እንትናን አየሁት፣ እንትናን አየሁት። ደግሞ ሲጀመር እዚያ ጸበል ገብቼ የደገሙብኝ ሰዎች እነማን እንደሆኑ አየኋቸው። ተው እንጂ እግዚአብሔር እንደዚህ ያደርጋል። ቆይ ልንገራችሁ። እግዚአብሔር ይኸውላችሁ አንድ መፍትሄ ሲፈታ ሌላ ችግር አይፈጥርም። እስኪ በሉ አንድ ችግር ሲፈታ በሉ ሌላ ችግር ይፈጥራል? አይፈጥርም። ሐኪም ነው እንደዛ የሚያደርግ። የኩላሊት መድኃኒት ሲሰጥህ ጨጓራህን እንዲያምህ አድርጎ ነው የሚሰጥህ። ለምንድን ነው? ሌላ ጊዜ ደግሞ ጨጓራዬን ብለህ ሐኪም ቤት እንድትሄድ ነው። Company ው ካለዚያ ይከስራል። እንዲያተርፍ ስለሚፈልግ ነው። ስለዚህ የልብ በሽታ ስትታመም የጉበት እንዲያምህ ተደርጎ ነው የሚሰጥህ። ይኸውላችሁ side effect አለው ያው ያው ብሎ ነው ሐኪሙ የሚሰጥህ። እግዚአብሔር ግን የእግዚአብሔር መፍትሄ ግን side effect የለውም። ቋሚ መፍትሄ ነው የሚሰጠው። ይኸውልህ እዚያ ውስጥ ጸበሉ ውስጥ ገብታችሁ ችግራችሁን መፍታት አንድ ነገር ነው። የደገመባችሁ ገሌ ነው ማለት ግን ሰውየውን እንድትጠላው ማድረግ ነው አይደለም። ስለዚህ እግዚአብሔር ሌላ ችግር ይፈጥራል አይፈጥርም። እንደዚያ ያለ ነገር አያደርግም። ሲኦልን አሳየኝ ገነትን አይቸው መጣው። በፍጹም ሲኦልና ገነት እዚህ መጽሐፍ ቅዱስ ላይ ተምረነዋል። እና የእግዚአብሔር ቤተሰቦች ሲኦልም ገነትም በእጃችን ነው የያዝነው። እዚህ በኋላ እንደ ዮስቴና እያስመሰለ የሥላሴን ስዕል እያስመሰለ የማርያምን ስም እያስመሰለ የቅዱሳንን ስዕል እያስመሰለ እዚያ ውስጥ እየገለጠ የሚቀልደው ሰይጣን ነው። ዝም ብላችሁ ጸበል ተጠቅምቃችሁ እግዚአብሔር ማረኝ ብላችሁ ኑ። ይህን አልቃወምም። ከቃሉ ጋር ናችሁ።
እሺ ወደ ቤተሰቦቼ አባታችን ያስተላለፉት ይህንን ይመስል ነበረ። እስቲ ከቅሬታዎቹ መካከል ደግሞ የአንዱን ሰው እናድምጥ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኢትዮጵያውያን ኤርትራውያን እንግዲህ ዛሬ በቲክቶክ ነው የመጣሁት። እኔ ዘማሪ ዲያቆን ኃይለማርያም ነኝ። ወደ ታምረኛው በርሜል ቅዱስ ጊዮርጊስ ሁልጊዜም ጉዞ እናደርጋለን እንደምታውቁት። በዛሬው ዕለት ግን እጅግ በጣም የሚዘገንና የሰማዕቱ የቅዱስ ጊዮርጊስን ታምር የማይገልጽ እንዲሁም ደግሞ የሰማዕትነቱን ስራ የማያደንቅ አንድ አባታችን አባ ገብረ ኪዳን እጅግ ገብርኤልን አየው መድኃኔዓለምን አየው እያላችሁ አትዘባርቁ ብለው መጀመሪያ ስለ ጸበሉ ወጥተው ገብተው ጸበሉን ሳይጠመቁ ሳያዩት እጅግ መንፈሳዊ ወንድሞችና እህቶቻችንን ያሳዘነ እንዲሁም ደግሞ በመላው ዓለም ሆነው መጥተው ለመዳን የሚጓጉ ሰዎችንም ጭምር ልባቸውን የሰበረ ነውና በጣም አዝኛለሁ። እንደ አንድ ክርስቲያን፣ እንደ አንድ መንፈሳዊ ሰው፣ እንደ አንድ ዲያቆን በጣም ነው ያፈርኩት። ምክንያቱም ከሳቸው ይህ አይጠበቅም። ብዙ ሰው የሚከተላቸው በቲክቶክ በቅርብ ጊዜ የወጡ ሰው አባትና ረዥም ጊዜ እንዲህ ሰው ታወቃቸው በኋላ ያልሆነ ነገር ከመተንፈስ ይልቅ የአካሄድ ስህተት ካለበት የአካሄድ ስህተት መንቀፍ ሲችሉ፣ ነገር ግን እላፊ የማይባል ነገር እያሉ ዛሬ እጅጉን በጣም ብዙ ሰው ሲደውል ነው አለ። ነገር ግን ይህን ደግሞ በቪዲዮ ለሁሉም ሰው እንመልሳለን። እንግዲህ እንደተናገሩት እኔ ገብርኤል ላየው መድኃኔዓለም እኔ መርጌታም አላየው ነው ያሉት። እሳቸው ያላዩ እንደሆነ ጻድቃኔ ማርያም ስንሄድ ጻድቃኔ ለሰዎች እንደየሁኔታቸው ጋብቻቸውን ቅዱስ ጋብቻ የምትፈቅድላቸው ተገልጣ የምታያቸው በራእይ የምታያቸው ዛሬም ድረስ አለች። እንዲሁም ደግሞ በተለያዩ ገዳማት እንዲህ አይነት ነገር ይደረጋል። እዚያ ጠበል ግን ማንም ሰው ይሰወራል። እንደዛ ከሆነማ አይሰውርም ወይም ደግሞ በቁልፍ ነው ወይም በጄኔሬተር ነው ከሚሉ ሰዎች ምንም አያንሱምና በመላው ዓለም የምትገኙ ኦርቶዶክስ አማኞች ባላችሁበት ተረጋግታችሁ እንድትጠብቁ በቪዲዮ ምላሹን በደንብ አድርገን እንመልሰዋለን። ምናልባትም ሰው ወደ ከተማ ከወጣ የሚናገረውን አያውቀውምና በጥንቃቄ ሌሎች አባቶችም ስላሉበት ሌሎች አባቶች ደግሞ ስለ በርሜል በደንብ አድርገው ስለመሰከሩ፣ ስለዚህ በትዕግስት ጠብቁ። የምትጠመቁም የተጠመቃችሁም ሰላም።
ከተነሱባቸው ቅሬታዎች መካከል አንደኛው ይሄ ነው። ወንድማችን ያስተላለፈው ነው። እኔ ወንድማችንን ለማናገር ሞክሬ ነበረ። ጉዞ የሚያዘጋጅ ነው። ይህንን የተመለከታችሁትን ቪዲዮ ግን አጥፍቶታል። በምን ምክንያት እንዳጠፋው አላቅም። ከለቀቀው በኋላ አጥፍቶታል። የኔን ሀሳብ ስሰጥ ግን እዚህ ጋር ወንድማችን ያልተረዳው ነገር አለ እና የቅዱስ ጊዮርጊስን ተአምር አባታችን ለማጥፋት ወይ ዝቅ ለማድረግ አስበው እንዳልተናገሩት እናንተን ቪዲዮን የተመለከታችሁት ነው። እሳቸው ያሉት ይሄ አጉል ተገለጠልኝ፣ እንደዚህ ያየው መተት ያደረገብኝን ምናምን እያላችሁ አታውሩ፣ እንደዚህ አይነት ነገር የለም እንጂ ጸበሉ አይፈውስም። እሳቸው በፍጹም አልተናገሩም። እንደዚህ አየሁኝ፣ እንደዚህ ወጥቶ፣ እንደዚህ ወርዶ የምትሉ ሰዎች አርፋችሁ ተቀመጡ። የአፎሚያን ታሪክ እኮ ማንሳት ይቻላል አይደለ? ስንት ጊዜ ነው ቅዱስ ሚካኤልን ሆኖ ሰይጣን እንግዲህ የፈተናት አይደል? ስለዚህ እኛም የአፎሚያን መንገድ መከተል አለብን እና ዋናው ሀሳብ ውድ ቤተሰቦቼ ህልም ነገር ይሄን መገለጥ ታየው ምናምን ይሄ የመናፍቃን ነገር ነው እና ብናይም እንኳን አይወራም፣ ለሰው ራሱ ዝም ነው የሚባለው። በቃ ለምንድን ነው ታምር የምንፈልገው? ማየት መገለጥ ሲሆን ምን ያደርግልናል? ጥቅም የሌለው ነገር ነው። ብናይም አይወራም። እና ወንድማችን የተረዳበት መንገድ ልክ አይደለም። ቆም ብለህ ደግመህ ብታየው ደስ ይለኛል። ምናልባት እንደው ገምቼ ማውራት እንዳይሆንብኝና ያው የማህበር ጉዞ አዘጋጅ ነው እና ከቢዝነስ ጋር እንዳይመስልብህም ብትጠነቀቅ መልካም ነው የተናገርከው ነገር። እና ቪዲዮውን ያጠፋበት ነገር ተረድቶ ይሁን ወይስ ብዙ ሰዎች አስተያየት እየሰጡት ነበር ለሱም እና ወይ አስተያየት ሲበዛበት ይሁን አላወቅኩኝም። በአጭሩ ግን ይህንን ለማስተላለፍ ሞክራለሁ። ውድ ቤተሰቦቼ የዛሬው ፕሮግራማችን ይህንን ይመስላል። በቀጣይ ፕሮግራማችን እስከምንገናኝ እንግዲህ ሰላም ሁኑ ለማለት እወዳለሁ። ካርዱን እንግዲህ አስገብቻለሁ። 3 የመቶ የመቶ ብር ካርድ የሞላችሁ በ comment ላይ እኔ ሞልቼዋለሁ በሉ፣ ያው ሌላ ሰው እንዳይለፋ ማለት ነው። በቀጣዩም እንደዚህ አይነት ነገሮች የተለያዩ ከካርድም ውጪ ሽልማቶችን ይዤ ለመምጣት እሞክራለሁኝ ማለት ነው። በቀጣይ እስከምንገናኝ like ያላደረጋችሁ ግን like አድርጉ። ያው እንደተማራችሁበት ቪዲዮዎቹም ለእናንተ ተስማሚ እንደሆኑ ከርዝማኔያቸው አንጻር የምረዳበት በሱ ስለሆነ like በማድረግ እንድትተባበሩኝ እጠይቃለሁ። አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። በቀጣይ ፕሮግራማችን እንዲሁ እስከምንገናኝ ቸር ሰንብቱ።
ብፅዕት ብለናል ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር፣ ይመሰክራሉ